ብር ያሰባሰቡልሽ ወገኖችሽ፣ ጓደኞችሽ፣ እህቶችሽ
ደግሞ ትዝ ይላችሁ ከሆነ ሀብታሙ ከተባለ ባለቤቷ ጋር የኩላሊት ሰጣት ሰይፉ ላይ ቀርበው ምናምን የተባለው ያ ሁሉ ነገር ሿሿ ድራማ ነው። ስሙልኝ፣ ሿሿ ነው የተባለ ነው። እንደውኛ ለ trick የፈጠረን ሰዎች
በአጠቃላይ ቅር ያላቸውን ነገር ነው እየጠየቁሽ ያሉት። ምክንያቱም የትም ልናገኛት ስለማንችል እየጠየቅናት ነው ያለነው፣ ትመልስልን እያሉሽ ያሉት። ትላንት በችግርሽ ጊዜ አብረውሽ የቆሙ ሰዎች ናቸው። አክብረሻቸው ለጠየቁሽ ጥያቄ መልስ መልሽላቸው። አርገሻል፣ okay አርጌያለሁ ይቅርታ ማለት እኮ ነው፣ ወይ ደግሞ አላረኩም ማለት ነው።
እንደዛ ያለው አካል እኮ ባለቤቴ ነው አይደለም? ባለቤቴ እሱን አርጋ ነው እኔና እሷ ትዳራችን የፈረሰው ብሏል። እኔ ደግሞ የምናገርበት ቦታ አለኝ። ገመናዬን አልናገርም። እኔ ይሄንን ልናገር አይደለም የገባሁት። እኔ live መግባት አልፈልግም በዚህ ጉዳይ።
እሺ።
ተሸጧል ስለተባለ ነው የገባሁት። ገዝታለች ስለተባለ ነው የገባሁት። ባለቤቴ ነው ያለው ያንን ጉዳይ ያጣላን ያ ጉዳይ ነው። ከባለቤቴ ነው የሰማችሁት አይደል? እሱን ጉዳይ መረጃ አላችሁ?
እሺ፣ እኔ ልመልስ እዚህ ጋር ሯሚ፣ እኔ ሀብታሙ ታውቂያለሽ፣ ሀብታሙ ስልኩ record እንደሚያደርግ ሀብታሙ አሰምቶኛል። አዎ መረጃ አለኝ።
ሀብታሙ ይግባና ይናገር በቃ።
አዎ ሀብታሙ ይግባ፣ ከዋሸም ይዋሽ። By the way ልንገራችሁ፣ እሱ ብቻ አይደለም ልንገራችሁ። እኔ አሁንም አካባቢውን መጥራት አልፈልግም። አዲስ አበባ ውስጥ በጣም በጣም በእንዲህ አይነት ንግድ የሚተዳደሩት በጣም ብዙ አሉ። እውነት ነው።
ሰማችሁ ሰማችሁ አይደለ? ምንድን ነው የተባለ ያለው? በኩላሊት ህመምተኞች ስም ብር እየተሰበሰበ ለግል ጥቅም ይውላል። አንድ ሁለተኛ ነገር ደግሞ ምንድን ነው፣ ሀብታሙ ለእሷ አልሰጠም ሽያጭ ነው የሸጠላት እየተባለ ነው። በጣም የሚያስጠላና እንደው የሚያሳፍር እንትን ውስጥ ነው የገባ ነው። እውነቱን ለመናገር ከሆነ እንዲህ personal ጉዳይ ውስጥ መግባት አልፈልግም። ነገር ግን አብዛኞቹ support የሚያደርጉት ሰው ሲታመም፣ ሰው ሲቸገር፣ ጎዳና ሲወጣ ለተቸገረ ድርጅት የሚረዱት በአንደኛ ደረጃነት የማዳም ቅመሞችና በውጭ ሀገር የምትኖሩ ወንድም እህቶቻችን ናቸው። ይሄ ነገር ግልጽ ነው። ሰው እየተቸገረም ነው የሚሰጠው። ነገር ግን ምን ያህል እየተጨካከንን እንደሆነ የሚያሳየው ይሄ ነው። አሁንም የምላችሁ ምንድን ነው፣ ይሄንን አይታችሁ ማድረጋችሁን አቁሙ ሳይሆን ትክክለኛው ሰው ሲቀጥል ለታመመ ሰው እንዲሁም በ foundation የታቀፉ እንትኖች አሉ። ለምሳሌ ትላልቅ ድርጅቶች መረዳት ያለባቸው እንደ ሜቄዶኒያ ከ2 ሚሊዮን ብር በላይ በቀን ውስጥ ባለፈው አሳይቻቸዋለሁ ቪዲዮ ወጪ የሚያስወጣቸው አለ። ከ8,000 አረጋውያንና አእምሮ ህሙማን የሚመግቡ የተለያዩ ድርጅቶች አሉ። በስማችሁ እዛ ላይ ማድረግም ትችላላችሁ። እንዳለ ይሄ የ GoFundMe ጉድ ጭምልቅልቁ ወጥቷል። ይህን ነገር notice እንድታደርጉ ስለምፈልግ ነው። ያያችሁትን አትመኑ። አሁን social media በመጠቀም እብድና ጅል እያደረጉን ነው። ማለትም ሰጪ ዝም ብሎ ሰጪ እንደ ጅል እየተቆጠረ ነው ያለው። ይሄን ነገር ስናገር ግን እኔ እየፈረድኩ አይደለሁም። እኔ የትኛውም ፈራጅ አይደለሁም። ነገር ግን ያየሁት ነገር የታዘብኩትን ነገር መናገር ስለምፈልግ ነው። እና ፈጣሪ ሁሉን ነገር ያያል። እንደዚህ አይነት ነገር ላይ የተሰማራችሁ ሰዎች ፈጣሪ የሆነ ቀን ይፈርዳል። ሁላችንም ደግሞ ሟቾች መሆናችንን ባንዘነጋ ባይነን። ዛሬ ምድር ላይ ይዛችሁ የሰበሰባችሁትን ገንዘብ እላይ ቤት campfire አትሰሩበትም ወይ ደግሞ ፓርቲ አታዘጋጁበትም። ትታችሁት ነው የምትሄዱት። እና ለአእምሯችሁ ሰላም የሚሰጣችሁ ነገር ብቻ አድርጉ እባካችሁ። በእናትህ ስንት የተራበ ስንት በቀን ዳቦ መብላት የሚያቃተው ሰው አለ። እውነቱን ለመናገር እኔ በአይኔ በብረቱ ስለማይ ነው ዳቦ መብላት በቀን ዳቦ መብላት የሚያቅተው ህዝብ ያለበት ሀገር ላይ ነው ያለነው። እና እባካችሁ ከቻላችሁ በጸሎት ሴቶቻችን፣ ወንድም እህቶቻችን እባካችሁ አግዙን በጸሎት። አብሽሮ ይፈታ።
እዚህ ጋር
የማይሞት በማለት አይን የማይሞት ቅማል አላህ ይላክብሽ። በላይትሽ ላይ ማለት ነው። እርጥቡን እርጥቡን የሚያህል ቅማል፣ ለፀጉርሽ ቅማል፣ ለልብስሽ ትቁንጫ፣ ለመኝታሽ ትኋን አላህ ይላክብሽ። እንዲሁ ለእንዲህ አንቺ አይነት ድሪት ወንዲሁ እንዲያከክሽ ኑሪ። እንዲሁ እካካም ጥፍርሽ ብቻ ይደግ አንቺ አትደግ አፈር አባሽ ቤት እንዲያከክሽ እንዲቀመልሽ ኑሪ። አንቺ ቅማላም እሪ እንደዚህ ብሎ እንዲሁ ያረብ ያረብ እንዲሁ እኮ ከባድ ወንድ ልጅ ገንዘብ እንዲሁ ብናገኝ አንቺ ምንድን ነው እንዲህ የሚያንጨረጭረሽ? ያንቺ ባል በእርግጫ ወቅት ወቅቱ ያመጣሽን እንዲያቅማድ ያልፍቶኛ
እንዳቅማዳ።
እንደዚህ አይነቱን ለብቻው ዱዓ ብታደርጊ ምን አለበት? ወንዶችማ ገንዘብ ያ በዚህ ደረጃኛ ምን አደረግናችሁ? እንጂ ቢስሚላህ እንዲያከክሽ ኑሪ ያልኩሽ እከክ ይልቀቅብሽ። አንቺ ዝምባም እንዲሁ ለኛ ያረብ አላህ ያረብ እንዲሁ በመላ ዓለም ለተቸገሩ ወንዶችና እንዲሁ ለተቸገሩ ሰዎች አላህ እንዲሁ ፈረጃውን አቅርብላቸው ያረብ። እንዲሁ እንደነዚህ አይነቱን ምቀኛ እካክ ልቀቅባቸው።
እኔ አሜን አላለም።
ደግሞ ለጥሩ አሳቢው አላህ እንዲሁ ከፈተናና ከችግር ከጭንቀት አላህ ነጃ ይበለው። እንዲሁ ወንድ ልጅ ሲቸገር ደግሞ ከባድ ነው። የወንድ ልጅ ማጣት ወላሂ ወንድ ልጅ ማን ነው ትልቁ ጦርነቱና ትልቁ ፈተናው ማጣት ነው። ከእንደዚህ አይነት ነገር አላህ ይጠብቀን። ለእንደና አንቺ አይነቱ ደግሞ እከካም ቅማላም አላህ ቅማል ብቻ ይላክባችሁ። ደግሞ የወንድ ጭን ይናፍቅሽ። እንዲሁ ወንድ የተባለ አባ ጨጓሬ ይሆንብሽ። እንዲናፈቀሽ ኑሪ፣ እንዲህ እኝ እንዲያልሽ እንዲሁ ኑሪ።
ኧረ ወይኔ! መጀመሪያ ቪዲዮ ሳይሆን እንደ ምን ሆነ ብቻው የሚሳደበው ብላ ለካ comment አስጨሎት ነው። አንቺስ ምን ሆነሽ ነው እንደዚህ የምትናገሪው? ከዚህ በፊት ይሄ ልጅ አቅርቤላችሁ ነበር፣ ትዝ ይላችሁ ከሆነ ሰብሰብ አድርጎ መርቆን ነበረ። Accent ኡ ያስታውቃል፣ የወሎ ወጣት ነውና በቃ ምርቃታችሁ በጣም ነው የሚመቸኝ። በነገራችን ላይ አንድ ነገር ልንገራችሁ፣ የ comment ንዴት ወር አያቆምም። አሁን ላይ ነው እኔንም የተወኝ ምላሴን ፈርቶ እንጂ በቃ አልፈታ ብሎኝ ነበር። ከፈለገ ጸጉርህ አናናስ ራስ መስልሃል ምን ማይሉኝ ምኑ ቅጡ በቃ ምንም ከመሬት ተነስቶ እኮ ነው ሳይ ትደብረኛለህ እንዴ? ሰው ታይቶ እንደ አይቶ ሰው ይደብራል ይደብራል እንዴ? ይደብራል እንዴ? ከዛስ እድሜ ለምላሴ ይሄን AK-47ን አውጥቼ አቀባብዬ ታ ታ ታ ታ ሳደርግ በቃ ዋ ፍንትው
አንቺ ማለት ነው ለአንቺ
ችን እኔ እስካሁን ጤፍ ሲታጠብ አይቼ አላቅም። እኛ ይሄው እና ዛሬ ልናጥበው ነው። ምን ያክል ቆሻሻ እንደሚወጣው አብረን እናየዋለን። ውሃውን ይኸው ውሃው ንጹህ ነው። ይኸው እያያችሁ ጤፉ ይሄ ነው።
መጀመሪያ ጠባ የሚወጣውን ቆሻሻ
እንግዲህ ጤፉ ምን የመሰለ ነጭ ማኛ ነው።
መድኃኒዓለም። በስመ አብ። አንተ አየው ሁለተኛ ዙር ነው። ይሄ ነው ደቼ ብሎ የተባልነው። በቃ ስትረገብ ቤተሰብ አጋጥሞች ከሆነ ሂድ ደቼ ብላ ድንጋይ አስበላ ሲባል ይኸው አዳሜ አንደኛ አንደኛ ምንድን ነው የሚባለው? ሰርገኛ ነው ምንድን ነው የሚባለው? ደግሞ አጃቢ ነው። አጃቢ እንኳን አለ ነጭ ጤፍ ነው እየተባለ የምትበይው ይኸውልሽ፣ አፈር ነው እንደምንበላው። ብንቅም አይሻል ብንልስ አይሻልም አፈር። በዚህ ግን የምናየው የፈጣሪን ቸርነት ነው። አቤት አምላኬ አቤት! ይሄ ሁሉን ሆዴ ውስጥ ገብቶ ሰላም የኖርኩት ችሎኛል እኮ አሰስ ገሰሱን እንዲህ እንደ ግሪሳ ወትፋለሁ። ይኸው ሰውነት ሆኖኝ ለምን ቸርነቱ ስላለ ነው ከላይ እንጂ እንደምንበላውና እንደምንኖረው አኗኗር ቢሆን ኖሮ ሁለት ጊዜ ሞት ነበር። ሽሮ በአፈር ስትበሉ፣ ዶሮ ወጥ በአፈር ስትበሉ ማለት እኮ ነው። ይሄን ወስዳችሁ ነው የምትጋግሩት። ለማንኛውም ተጠንቀቁ ሴቶች እህቶቻችን የምትሰሩ ከሆነ እስቲ ይችኛዋንም ነገር እየሞከራችኋት እስቲ አዎ ሞክሯት። ለማንኛውም ከዛ በኋላ result ኡን እያየን ግን አያያዝም አይሻግትም። ፀሐይ ላይ አድርጓለች። ፀሐይ ላይ ካረገችው ለነገሩ ይደርቃል። ሀበሻን ጀርማ አይገለው የሚባለው ይህንን አይተው ነው። አይ አበው ይተርቱታል። አሁን የማሳያችሁን ቪዲዮ ከምንም አይነት
እኔ
ከና አህያው ሞተልሽ ያለ በጅሮን እንዴ ጭራሽ ቢጎድንሽን ሰክተሽ ገባሽ። ምን ነው አስካሉ? ምን ነው እንዴ? ለእኔም giveaway ሰጠኛልሽ። የሞዴሱ ሴቱ ራሱ እኮ ቢጎድን ሰክቶ መቀመጥ በተወበት ዘመን ቤት ውስጥ ነው ፍጥምጥሙ የሚጨርሰው። ፀጉር ቤት መሄድ ራሱ አቁመዋል ሴቶች። ጭራሽ ሰክተሽ ሻጤሽን ሻጥ አድርገሽ ቁጭ ትያለሽ። እንዴ የድግስ ዳቦ ይመስል ዳንቴል ራሱ ላይ ጥሎ አይታል። ምን ይመስላል? ብዙ ልናገርህ ነበር ግን ያዛረኩት። ሴትዮ how was your month flower ሽ መቼ ነው? እንግዲህ ውድ የማዳም ቅመሞች ጥሪ ላቀርብላችሁ ነው። አንድ ሞዴስ ለአንድ እህት ወንድሞቻችን ለተባለው ይኸው support እያደረጋችሁ እንትን ማለት ትችላላችሁ። እና ይሄን አይተው ሶማሊያ ንቀንም ነው የምትሉን? ይሄን አይታ ሱዳንና ግብፅ ባይዳፈሩን። ኧረ ወይኔ ወንዶቹ፣ ኧረ ወይኔ ጀግኖቹ፣ ኧረ ወይኔ እንደዛ ተጋድሎ ሀገርን ያቆሙት ወንድ ተብሎ ከአንተ ጋር ነው የተቆጠሩት። ወልዶ መና ይሄን ነው ምን አለ ባልወለድኩት ባስወነጨፍኩት የሚባለው ለአንተ አይነቱ ነው። Check ቢደረግ ፒኪኒሽ አይጠፋም። አዎ አርገሻል። እሱ ነው እንደዚህ የሚያደርግሽ። ልንገርሻ እውነቱን ከዚህ ድርጊትሽ ብትቆጠቢ ነው የሚሻለው። ትውልድ ያ ይሄ ቪዲዮ ደግሞ በዋናነት የሚመለከተው ለማዳም ቅመሞች ለእናንተ ነው። የምሬን ነው የምላችሁ፣ በደንብ እዩት። በተለይ ደግሞ ሲሊንደር የምትጠቀሙ እህቶቻችን ራችሁን ስለ እግዚአብሔር
ሴቶችዬ ጡት ማሰሪያ ባታደርጉ ይመረጣል ይላል ሳይንሱ። ሳይንሱ ነው እንደዛ የሚለው አይደለም። ጡት እንግዲህ እንደ ልቡ ፈታ ሲል ዘና ሲል እንዲህ ስትሮጡም እንዲህ ዝል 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 ሲል ደስ ይለዋል።
ሳይንስ ደግሞ ስለ ጡት ማጠናችሁ። ጀለስ ግን አባባልህ ለራስህ ጥቅም ነው የሚመስለው። ማን ምን ነው?
ጡት በራሱ ዘና ማለት ይፈልጋል። እናንተ ዘና ማለት ትፈልጉ የለ?
ወንድም ያለህ ነው የሚመስለው።
ጡታቸውም ዘና ፈታ ማለት ይፈልጋል። አንዳንዶቹ ያለ ሳይዛቸው ጡት ማሰሪያ ይገዙና ሲያስሩ ጥብቅ አድርገው ነይማ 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 በዚህ ሰሪልኝ ነይማ ብለው የጡት ማሰሪያው ለምጥ
ለምጥ፣ የጡት ማስያዣ ለምጥ
ማለት ነው። አንድ ሳምንት 2 ሳምንት ይቆያል። ይሄ በተደጋጋሚ እንደዚህ በታሰረ ቁጥር ለጡታችሁ አደጋ ነው ማለት ነው። እና እንደዚህ እንደዚህ አይነት አለባበሶች ብትለብሱ፣ አሁን ማሳያችሁ አሉ፣ በእነሱ አይነት ብትለብሱ።
በልጅ አመካኝቶ ይበላል አንክቶ የተባለው ነገር ይሄ ነው። ሳይንስ አለ ብለህ ልታዘልል ከዛ ሊበላ ይታተው ወሸባ ትበላለህ። ይኸውልህ ጡት ካለው ዘርፈ ብዙ ጥቅም ዋነኛው ነገር ምንድን ነው? እናት ስትሆን ለሕፃኗ የምግብ እንዲሁም የወተት ተዋጽኦ እንዲሁም በዋናነት እዚህ ምድር ላይ ስንመጣ ከምግብ ጋር የተዋወቅንበት የመጀመሪያ ካፍቴሪያችን እንዲሁም የምግብ መሶባችን ብለን ብንጠራውም ያን ያህል የሚከፋ አይደለም። ለሴቶች ደግሞ ያው ጉች ጉች ቢል ምንም ጥሩ ውበት ነው የሚኖረው፣ ግን ሳያሳስት አያችሁ፣ ኃጢአቱ ሰውን ሳይከት አመቅ ደበቅ ሸፈን ይልና ባለቤቱ መጥቶ ሪቫኑን ቆርጦ ይከፍታል። ራሱ አንተን ማናባ ወሬ ማመላለሻ አድርጎ ነው እዚህ ጡታችሁን ዘል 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 እና ይህን የመሰለ ዘርፈ ብዙ ጥቅም ያለውን ጠራሁት። እኔም ጡት እንደ ቀላል ልቀቁት፣ ይብረር። የመሬት ስበት አለ፣ gravity ቢያዳፋቸውስ? እንደው የአንዳንዱ እኮ እንትን ነውም ለማለት ይከብዳል። ጅምር ህንፃ ነው የሚመስለው። እንደው በተፈጥሮ አልገባም እንጂ ምን እንደሚያክል ባታጠኑ የመንግስት አካላትም እንደው ሳይንቲስቶችም ካልጠፋ ነገር ስለ ጡት ባታጠኑ መልካም ነው ባይ ነኝ። አዎ፣ አንዱ አይደል እንዴ ባለፈው ሰሞን እንደው ሸፈን አድርጊው ከፍ አድርጊው ባልኩት ቪዲዮ ላይ አይደል እንዴ አልሰማ ብላ ደግማ ብታንዘላዝለው ተይው ወርዶ በእግሩ ይሂድ ያሏት። ሰው እኮ አይኮምት። እንደው ይቅርባችሁ፣ እንደው ብይን ባስ
ሴቶች።